የተከበረ ባል እንዳለሽ ነው።
ባል የለኝም፣ ባል የለኝም።
ማለት
አጋብተሽኛል። ምንድን ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ ነው የጠራሽኝ? ይኸውልሽ የትም ብትዳረሽ የትም ብትሆኚ
ልትሰድቢ ነው የጠራሽው? ሜሮን እኮ ናት ፍቅር። ምን ሆነሽ ነው? Normal እኮ ነው፣ ስድብ አይደለም። ስድብ ማለት በጥፊ እስከ መማታት ራሱ የምትደርስ ሴት ናት ሜሮን ማለት ማታቂያ እኮ ነው። ለነገሩ አንቺ አታቂ የማይፈረድብሽም። ሜሮን በጣም ከባድ ሰው ናት፣ ተጠንቀቂ።
እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
አዋሪኝ እያስፈራራሽ
የታባሽ ይሄና የምትፈልጊው?
ስነ ስርዓት ይኑርሽ።
ታላቂ ነሽ።
ማውራሽ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
በኢየሱስ
ሌላ ነገር የሚታታብሽ ከሆነ አፍሽን ዝጊ። እንዳትነኪኝ፣ እንዳትነኪኝ።
ነገርኩሽ። ዞር በይ።
ሜሪ እስቲ ሰከን በሉ፣ እስኪ ውሃ ጠጡ።
እኔ የምላችሁ እስከ ውሃ ጠጡ፣ ቀዝቀዝ በሉ፣ አትቃጠሉ፣ ይመቻችሁ።
እስኪ ውሃ ጠጡ። እንዴ ራሷ እየጮኸች ራሷ እየተማታች በስነ ስርዓት አውሪ ማለት አለ እንዴ guys? እንዲህ አለ እንዲህ ይቻላል?
ከእህቴ ባል ላይ ዞር በይ፣ ዞር በይ ከእህቴ ባል።
እሱን ዞር አድርጊው፣ እሱን ዞር አድርጊው።
እንዳትነኪኝ፣ እንዳትነኪኝ።
ምንድን ነው?
ከእህቴ ባል ዞር በይ። እህትሽ ማለት ሩታ ናት። እንዲህ ከሩታ አብርሃም እንዲሸሽ ያደረጋችሁ እኮ ራሳችሁ ናችሁ። ሜሪ ለምንድን ነው እንዲህ የምታደርጊው? የራስሽን ስህተት ደግሞ ወደ ሰው ለማዞር የምትሞክሪው ምክንያት እኔ እስካሁን ግራ የገባኝ ነገር ያ ነው። ስህተትሽን ከነ አታምኚም። በቃ ክችች ምን ማለት ነው እንዲህ? አንቺ ዳኒ ጽጌ ያደረጋችሁት ነገር እኮ ነው ሩታ ዛሬ ላይ ብቻዋን እንድትሆን እንዲጸጽታት ያደረጋችሁት እናንተ ናችሁ እንጂ ፍቅር ምንም በዚህ ላይ ይገባኛል። ከአብርሃም ከሩታ ጋር ተለያይቶ የተወሰነ ጊዜ ከቆዩ በኋላ ወደ አብርሃም ጋር በመጣ ይባል ደግሞ አብርሃም ነው እንጂ ወደ ፍቅር የሄደው ፍቅር አልመጣችም አይደለ? እንዲህ ምን ማለት ነው ይሄ?
በሽተኛ ናት። ጤና የለሽም፣ ጤና የለሽም።
እኔ በጣም ነው ማከብርህ። ገባሽ አይደል? አንድ ነገር ማሰብ አለብሽ። አንቺ ex ነሽ ለሱ ሁሌ። Ex ደግሞ መቼም right ሆኖ አያውቅም። ሁሌ ex ነው።
አንቺ ለአብርሃም ex ኡ ነሽ። Ex ደግሞ መቼም right ሆኖ አያውቅም። የምር ያበደ ንግግር ይመችሽ፣ ያበደ ንግግር።
ሂጂ በቃ ሂጂ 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 ሜሮን ሂጂ በቃ።
አጠገብ ከዚህ በኋላ አጠገቡ ድረሽና እማረግሻለሁ።
እኮ ሂጂ በቃ።
እስቲ ታይኛለሽ።
አንቺ ከዚህ በኋላ አጠገቡ በቃ የዛኔ እውነት እኔ ሜሮን አይደለሁም አሳይሻለሁ።
እኮ በቃ ሂጂ ሜሮን ሂጂ በቃ። ሜሮን ምን እየሆንሽ?
አንተን ስለማከብር
ክብር አይወድልሽም። ክብረ ቢስ።
ምንድን ነው የምትከራከሪያት ቆመሽ አንቺ? ምንድን ነው
ምን ላድርጋት? ምን ላድርጋት? አንተን አክብሬ እኮ ነው ያናገርኩህ።
ትተሻት ሂጂ
ከአንድ ሁለት ጊዜ እንደዚያ ነገር ሲፈጠር አንተ ለእኔ ክብር የለህም እንዴ? ምን አይነት አስተሳሰብ ነው?
ልክ ነው የምር ሁል ጊዜ ፍቅር ጥፊ በጥፊ እየተመታች ያለችው ባለፈውም በሩታ ምን አይነት ነገር እንደደረሰባቸው አይታችኋል። እንዴ አብርሃም የሚሰራው ስራ ወይስ ሴቶቹ ሲደባደቡ ሲጣሉ ለሱ የሆነ ስሜት አለው ደስ ይለዋል መሰለኝ። ሁሉንም አጣለዋቸው አጫረስኳቸው ለማለት ይሁን ለምንድን ነው አብርሃም ግን እንዲህ አይነት ስራ የምትሰራው? እስካሁን ለእኛ ግልጽ ያልሆነልን ነገር ማለት እንዲህ ወይስ እነሱ ሲገዳደሉ አንተ ደስ ይልሃል የሆነ ነገር ይሰማሃል መሰለኝ፣ እንደ ጀብድ ነው መሰለኝ። በነገራችን ላይ እንዲህ ማድረግ አለብህ ብዬ አልገምትም። ከተጫረሱ በኋላ ትደርስና አገላጋይ ለመሆን ምናምን ጭዌ ታጮታለህ። ብቻ ከባድ ነው የምር በጣም ከባድ ነው። አብርሃም እንዲህ አይነት ነገር አሪፍ ነው ብዬ አላስብም እኔ።
ይሄንን ነገር ለምን እንትን ትያታለች? ፍቅር እንዴ ትተሻት አትሄጂም? ለምን ትከራከሪያታለሽ ከእሷ ጋር?
ትተሻት አትሄጂም? እንዴት ነው ትታት የምትሄደው? እንዴ የሆነ ሰው እየተመታ መሮጥ ነው ያለብህ? ማንም ሰው መጥቶ የግድ ሲመታ እኮ መሸሽ ምናምን የለባትም። እንዲህ የሆነውን ነገር መረዳት አለባት። ስታወራም ደግሞ በስነ ስርዓት አውሪኝ፣ አታከብሪኝም ወይ ምን ማለት ነው? እንዲህ እየተማቱ እየተጋረፉ ክብር የለሽም ማለት አለ እንዴ? ቤተሰብ መቼም አይገባኝ ነገር ማለት መቼም አይገባኝ ነው። እንዲህ በጥፊ እየተማታች አታከብሪኝም ወይ በስነ ስርዓት አውሪኝ።
እንዲህ ኧረ ተይ።
መሰለ ይቅር ምን አባቱ
ለእኔ አዲስ አይደለም ወዶ መለየት።
ከተውከኝ ትቻለሁ።
ከተውከኝ ትቻለሁ። የሰውን ባል ቀምተሽ እንዴት እንዴት ያለሽ አንቺ ደግሞ ፍቅር፣ በእርግጠኝነት የሰራሽው ስራ ልክ ነው ብዬ አላስብም። እንዴ ከዚህ በፊት የተጣላሽውን ሰው አይኗ ግን መመለሳችሁ አሪፍ ነው። ግን ከሩታ ጋር እስኪለያዩ ጠብቀሽ በተለያዩበት ማግስት ደግሞ ከአንቺ ጋር ሆኖ ሲመጣ ማንም ይቀበላል ብዬ አላስብም። ያደረግሽው ነገር ጥሩ አይደለም፣ በእኔ በኩል ማለት ነው። ምክንያቱም ያን ነገር የሚያናዳት በጣም ያናዳታል ሩታ። ሩታ ለፍቅራቸው በጣም ትልቅ ዋጋ እንደከፈለች እናውቃለን ሁላችንም ማለት ነው። ይህ ግልጽ የሆነ ነገር ነው እና አሁን እዚህ ጋር ከተውከኝ ትቼ ያለው ማለትሽ እንዴ ይሄ normal ነው ብዬ በራሴ አላስብም። ምክንያቱም አብርሃም የሰው ነው፣ የሰው ባል ነው አንቺ የቀማሹ ማለት። እንደዛ ማድረግ ደግሞ የለብሽም። ሲጀመር ሩታን እንደዛ ቃል ከገባ በኋላ የተዋት ሰው አንቺንስ ያለመተው ምን ዋስትና አለው? ምን ዋስትና አለው ብለሽ ቀረብሽው እንዲህ ነገ ላይ አንቺንም እንዲጥሉሽ ሌላ ካገኘ ይሄዳል፣ ወይም ለአማራጭ ሩታ ጋር ይሄዳል። አሁን አብርሃም እኮ መርጦሽ ሳይሆን ለአማራጭ ነው አንቺን እንትን ያለው፣ መደበሪያው መሸሸጊያው ነው ያደረገሽ። ለምን ይሄ ይሆናል ደግሞ አንቺ በጣም የሚወድሽ የሚያፈቅርሽን ሰው ትተሽ ለሆነ ሰው ለሆነ ልጅ የህመሙ ማስታገሻ ልትሆኚ አይገባም። ህመሙን እስኪረሳ ከአንቺ ጋር ሆኖ ነገ ላይ ደግሞ ሲያገግም ሌላ ቦታ ቢሄድስ ምን ዋስትና አለሽ ለዚህ? ይቅርታ በጣም የአብርሃም audience ኦች ግን በጣም ይቅርታ። የምር ይሄ ነገር ሊሆን ይችላል በሚል ነው። አሁን ባለፈው የተለቀቀውን ቪዲዮ አይታችኋል አይደለ? በኤፍሬም ቤት ላይ ሩታን አናግሬያታለሁ። ሩታ አሁንም ለአብርሃም ጊዜ ሰጥተዋለች፣ ለአብርሃም ስሜት አላት ብሎ ኤፍሬም ቪዲዮ ለቆልን ነበረ። ለቅቄዋለሁ፣ ካላያችሁት እዩት። እና አሁን ይሄ ነገር ይመስለኛል ሩታና አብርሃም ተመልሶ ይታረቃሉ። ፍቅር ምንድን ነው የምትሆኑ? እንደዛ እየለመናት እምቢ ብላው የሄደችው ፉፉ ጋር ትመለሳለች ነው ወይስ ምንድን ነው ነገሩ? የሚፈጠረው ነገር ከዛ ምን ይሆናል ብላችሁ ታስባላችሁ? ለመገመት አሁን ብዙ የሚከብድ አይመስለኝም። ድራማው እየተገባደደ ስለመጣ ይህ ነገር ድራማ ነው ማለት ይቻላል። እኛ ላይ እየሰራችሁብን ያለው ነገር በጣም ድራማ አስቸገራችሁን። እንዲህ እኛ እንዴት እንሁን? ግራ አጋባችሁን እኮ። ለምን ለእኛ ግልጽ አታደርጉልንም? እንዲህ ከባድ ነው ብቻ።
ደህና ሁን እንግዲህ አላንስም ለራሴ እኔም ካሁን ወዲህ፣ አላንስም ለራሴ እኔም ካሁን ወዲህ፣ በደል ያሻከረ ሆዴ
አይዞሽ፣ ምንም ማድረግ አይቻልም።
ችለላታባባ የማይሽር ጥላቻን በኔ ልብ አትተህ በእንባ መማፀኑን አታስበው።
አይዞሽ። አይዞሽ፣ የምር በጣም
ሻከረ ሆዴ ላታባባ የጨከነ አንጀቴን ችለህ ላታባባ።
እንግዲህ ቆየ ሜሪ ከፍቅር ጋር አስተዋውቀኝ፣ አገናኘኝ፣ ላውራት የምፈልገው ነገር አለ፣ እሷን ማግኘት ፈልጋለሁ ምናምን እያለችኝ ከነበረ ቆየ። ግን ደግሞ ምናልባት ሊጋጩ ይችላሉ የሚል ሀሳብ ይዞኝ እስከ
ምናልባት አይደለም፣ ይሄን ነገር እየሰራ ያለው አብርሃም ሆን ብሎ ይመስለኛል። የምሬ ነው። አሁን አሁን ሳየው ሆን ብሎ እየሰራ ያለ ስራ ይመስለኛል። ወይም ሴቶች ሲደባደቡ ለሱ የሆነ ጀብድ ሆኖ የሚታየው ነገር ሊሆን ይችላል። ወይም እነሱ ሲጣሉ የሆነን ታሪክ እንደሰራ አድርጎ እያሰበ ያለ ይመስለኛል። አሁን አሁን ሳስበው ማለት ነው። ባለፈውም አብርሃም ፍቅርን ይዟት ሩታን ደውሎ ጠርቶ ከአንቺ ጋር ሆኜ ልታወራ ትፈልጋለች ሩታ ምናምን ሲላት ለፍቅር ምናልባት ጥል ሊፈጠር ይችላል ብላ የሚፈጠረው ነገር ሩታ ፍቅር ገብቷት አንተ ብቻ ብታዋራ ምን ችግር አለው ስትለው እሱ ነበረ risk ወስዶ ሁለቱም እንዲያወሩ ያደረገው። እና በዛ ላይም ብዙ ጥፊዎችን ቀማምሳለች። ፍቅር ሁሌም ጥፊን መቀማመሷን እንደቀጠለች ነው። ፍቅር እንግዲህ በጣም ታጋሽ ሴት ናት። የምሬ ነው። ፍቅር በጣም ታጋሽ ሴት ናት። እልህኛ አይደለችም። ወደ አሁኑ ስሜታዊ አትሆንም። ግን እንደዛ አይነት ሰው አንዴ ከወሰኑ ወሰኑ ነው እና ዛሬም ደግሞ ረዥም ጊዜ ሆኖናል ሜሮን ፍቅርን ልትገናኛ ልታወራት ትፈልጋለች፣ ምናልባት ደግሞ ሊጣሉ ይችላሉ ብዬ እኔ ፈርቻለሁ ምናምን ማለት የለብህም አብርሃም፣ የምሬን ነው። ከሜሮን ጋር አገናኝተህ አይደለም ሜሮን ፍቅርን እኮ ሌላውንም ሰው ወንድ ራሱ ለመምታት ማፈራ ሴት ናት። ዛሬ እሷ ከእሷ ጋር ልትጣላ ትችላለች ብለህ መጠራጠር ምንም የለብህም። ይህ real ነው። በቃ በግልጽ የሚታይ ነገር ነው። እንዲህ ሜሮን አይደለም እሷን አንተን ራሱ እንዴት እንዳንቋሸሸች ማሰብ አለብህ። አትመጥናትም፣ ለሩታ አትመጥናትም፣ ለአስፔዛ ራሱ አትሆንም ስትል ነበር ሩታ። ሜሮን በነገራችን ላይ የምታወራቸው ወሬዎች መቼም መቼም የማይረሱ ትልቅ ጠባሳ አስቀምጠው የሚሄዱ ወሬዎችን ነው የምታወራው። እና አሁን ደግሞ ከፍቅር ጋር አገናኝቻቸው ሰላም ይፈጠራል ብለህ ማሰብ የለብህም አብርሃም። ከሜሮን ጋር አገናኝተህ ሜሮንና ፍቅርን አገናኝተህ ፍቅር እናውቃለን በጣም ጸባይተኛ፣ ታጋሽ፣ ሰውን አክባሪ ሴት ናት። ግን ሜሮንን ያ ሁላችንም የምናውቃናት ዛሬ ደግሞ ባህሪዋ በዛ ኃይል ጊዜ ላይ ይለወጣል ብለን አናስብም። ያው ከተለመደው ነገር ውጪ ምንም ይሆናል ብለን አናስብም። ከጥፊና ከማንቋሸሽ ውጪ ሌላ ምንም ነገር ይፈጠራል ብለን አናስብም። እንግዲህ ሜሮን የመጣች ይመስላል።
ሰላም ነው? እንዴት ነህ?
አለ።
ሰላም ነው?
ሰላም።
እንዴት ነህ?
አለሁልህ። እንዴት ነህ?
ሰላም ነው?
ሁሉ መልካም?
ሁሉ ሰላም።
አለ። አብሼ thank you አክብረህ ስጠራ ስለመጣ እሷንም thank you ማለት እፈልጋለሁ። አሁን ግን ወደ ጉዳይ መግባት ስላለብኝ አንተ እዚህ ጋር አታስፈልግም። እኔና እሷ ነን የምናወራው። እኔና እሷ ነን የምናወራው። አንተ አታስፈልግም።
ለምን? እኔ ባለሁበት ማውራታችን ሜሪ?
No፣ አይ፣ እኔ ማውራት የምፈልገው በነፃነት እንደ ሴት ከእሷ ጋር
በነገራችን ላይ አንተ እዛው ብትሆን ችግር የለውም፣ ግን በነፃነት ለማምጣት እንዲመቻት አገላጋይ በሌለበት ባዶ ሜዳ ላይ እንደ ልቧ ለማድረግ እንዲመቻት አብርሃም ብትሄድ ለሜሪ more የተሻለ ነው፣ ደስ ይላታል። ፈቃደኛ ሆነ ብትሄድ ማለት ቀልድ ነው። እንዲህ ያስከው ሜሮን እኮ ናት። አብርሃም ምን ሆነ ነው?
በነፃነት ማውራት የምፈልገው።
ምን ችግር አለው? እኔ መኖር እኔ ደግሞ እኔ ኖሬ ነው ታወሪያታለሽ ምናምን ያልኳት ማለት ነው።
አይ ምንም እኮ ችግር አዎ፣ ግን ይሄ እኮ ምንም አንተ እኮ already አትርቅም እኮ፣ ግን እኔ እሷን በግልጽ ላውራት ነው። ከዛ በኋላ ትመጣለች፣ ችግር የለውም። ግን መጀመሪያ አንዳንድ ማወቅ የምፈልገው ነገር ስላለ እንደ ሴት መጠየቅ ማውራት ስለምፈልግ ከእሷ ጋር ብቻዋን ማውራት ነው የፈለግኩት።
ችግር የለውም።
አይ ሜሪ ቆይ፣ አይ ለእሷ ቃል ገብቼላታለሁ።
እውነት?
እኔ እያለሁ ነው።
Normal ነው። ታውራኝ።
ችግር የለውም። እርግጠኛ ነሽ? ምን ችግር አለው? አሁን ያው ስልሽ አሁን ላይ ምንም የምንደባበቀው ነገር የለም። የምትነግሪያትም ነገር ልትነግረኝ ትችላለች ለኔ ማለት ነው።
ለአንተም እኮ እነግርሃለሁ አብርሽ፣ የመደባበቅ ሳይሆን just ልክ ባለፈው ከአንተና ከጽጌ ጋር ሳወራ መጀመሪያ አንተን ብቻህን ማውራት ፈልጌ ነበር። ከዛ ደግሞ ጽጌን አንድ ላይ አላወራኋችሁም። ልክ እንደዛ ማለት ነው። መጀመሪያ ግን ፍቅርን ብቻ ማውራት ስለፈለግኩ ነው። በሌላ ነገር አትየው።
አይ በሌላ ነገር አይቼ ሳይሆን እኔ ኖሬ ብታወሪያት ደስ ይለኝ ነበረ።
ያው ነው ምንም
ለምን እኔ አልፈልግ የጠራኋት ማለት ነው።
አብርሃም በሌላ ነገር
በመጀመሪያ ደረጃ ልታገኝሽ አልፈለገችም። No፣ ልታገኝሽ አልፈለገችም ነበረ።
ለምን?
አላቅም። ልታገኝሽ ስላልፈለገች
በቃ ችግር የለም። አሁን ላገኛት መጥቻለሁ አይደል?
በግድ push አድርጌ እንድታገኝሽ
ንገረኝ የምትነግረኝ።
እኔ እንደዛ መሆኑን ባቅ ኖሮ አላገኛትም ነበር። ካልፈለገች ማለት አታገኝም፣ አላቃትም። ምን ችግር አለ? አንድ ሰው የሆነን ሰው እኔ አሁን የሆነን ሰው ሜሪ እፈልገዋለሁ ካልከኝ okay፣ ምን ችግር አለ?
አሁን እኮ ወደ እሱ መመለስ ሳይሆን በቃ እኔ ላገኘሽ እኮ መጥቻለሁ አይደል? ወደ ጉዳያችን።
ስለዚህ አብርሽ ችግር የለውም። አንዴ ብቻዋን ማውራት ስለፈለግኩኝ ነው።
ሂድ አብርሽ፣ ጊዜ እየገደልክ ነው። ጊዜ እየገደልክ ነው።
ኧረ አብርሽ ምንም ችግር የለውም። በእግዚአብሔር
አውሪያት። እሺ፣ እሺ፣ አውሩ። በቃ እዚሁ አካባቢ እጠብቃቸዋለሁ። ወይንም
ችግር የለውም። አይ ችግር የለውም። አብርሽ እንደ ምን ሆነሃል? ኧረ ምንም ችግር የለውም።
አቤት ፊቷን አደራረጓ፣ አይኗን አደራረጓ። ወይ ሜሮን፣ ወይ ሜሮን።
እሺ እንዴት ነሽ?
እግዚአብሔር
ደህና ነሽ ወይ?
እንዴት ነሽ አንቺ?
አለሁ እግዚአብሔር ይመስገን። እንግዲህ እኔ ሜሮን እባላለሁ።
እኔ ፍቅር እባላለሁ።
እሺ ያው ለምን እንደፈለግኩሽ I think አብርሽም የሚያውቅ አይመስለኝም፣ አልነገረሽም።
አዎ ለምክር ልትመክርሽ ልታናግርሽ መሰለኝ።
ኧረ አይደለም፣ ለምክር አይደለም፣ ትንሽ ቆንጠጥ ለማድረግ ስለፈለገች ነው። ለጥፊዋ ትንሽ ለማቅመስ ስለፈለገች ነው። ሜሮን ያው ብዙዎችን አቅምሳለች። አንቺ ስለቀረሽባት አንቺንም አቅምሳሽ level ሏን ከፍ ታደርጋለች። ቀጣይ ወደ ቦክስ ታሳድጋለች ማለት ነው።
እንግዲህ አብርሽ እንደዛ ካሰበ አላውቅም። እና ምን እያረግሽ ነው ያለሽው? አልገባኝም።
ማለት
አሁን አንቺ ምን
ምንድን የምታረጊው?
እያደረግሽ ያለሽው ነገር አልገባኝም። የግድ አብርሃም እና ፍቅር እያደረጉ ያለው ነገር ለእኛ ብቻ አይደለም ግልጽ መሆን ያለበት፣ ለሁሉም ሰው ግልጽ መሆን አለበት። ለሜሮንም የግድ ግልጽ ማድረግ አለብሽ ማለት ወይም በግሏ አንድ ቪዲዮ መስራት አለብሽ፣ ወይም ደግሞ በአካል ሄደሽ ሜሮን ጋር እንዲህ እንዲህ ሆኛለሁ እኮ ምናምን ብለሽ ማስረዳት አለብሽ። ኧረ ወይኔ፣ ኧረ ወይኔ።
እያረግሽ ነው ያለሽው፣ እየሆንሽ ያለሽው ነገር፣ ከአብርሽ ጋር እያረግሽ ያለሽው ነገር ስላልገባኝ ነው።
ምኑ ነው የማይገባ? በጣም ግልጽ የሆነ ነገር ነው። By the way።
ግልጽ የሆነው ነገር ምንድን ነው? ከአብርሽ ጋር መንዘላዘሉ ከአብርሽ ጋር መንዘላዘሉ ነው ግልጽ የሆነ ነገር።
ነው። አቤት፣ ምን ልታመጪ ነው ፍቅር?
or ስሰማ or ቪዲዮዎች ምናምን ሳይ የተከበረ ባል እንዳለሽ ነው
ባል የለኝም፣ ባል የለኝም።
ኢየሱስ ማለት አሁን
አጋብተሽኛል። ምንድን ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ
የት ነህ ፉዬ? ፉፉ የት ነህ?
ልትሰድቢኝ ነው የጠራሽኝ?
ለመስደብ አይደለም።
ልትሰድቢኝ ነው የጠራሽኝ?
አይዞህ ግን የምር ፉፉ በጣም
እኮ እኔ አክብሬሽ ነው ላናግርሽ የጠበቅኩሽ። ሰው አንቺ እላፊ ነገር ባታወሪ።
እላፊ ነገር አይደለም እያወራሁ እየጠየኩሽ ነው።
ማውራት ያለብሽን አውሪ።
እኔ አሁን ይኸውልሽ መጀመሪያ ላወራሽ የፈለኩ
በጣም ብሎኛል ስላለኝ ነው። እኔ እና እሱ የምናወራው ነገር ስላለ።
አትሳሳች። ሲጀመር አሁን ይኸውልሽ እኔ ስለማንም አይደለም፣ እነዚህ ልጆች የሚዋደዱ የሚፋቀሩ በጣም ብዙ ነገር፣ specially ደግሞ ሩታ በአሁን ሰዓት አብርሽ ያስፈልጋታል።
እኮ ሁለቱም ማውራት ነው።
ማንም ሰው ቢሆን እላይ ድረስ እዳረሳለሁ። አንድ ሰው እኔ አብርሽን ከዛ አልፈልግም።
ልንገርሽ፣ ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪኝ፣ እያስፈራራሁሽ አይደለም።
አረ እያስፈራራችሽ አይደለም ፍቅር፣ ምን ሆነሽ ነው? እየመታችሽ እንጂ እኮ እያስፈራራችሽ አይደለም። ይህ ግልጽ የሆነ ነገር እኮ ነው። ለምን እንደማይገባሽ አንቺ?
ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
የማወራሽ ስለ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
ንቀት ግን ሌላ ነገር የሚመስልሽ የሚታታብሽ ከሆነ አፍሽን ዝጊ። እንዳትነኪኝ፣
ነገርኩሽ። ዞር በይ ከእህቴ ባል ላይ ዞር በይ፣ ዞር በይ ከእህቴ ባል እኔ እንዳትነኪኝ፣ እንዳትነኪኝ፣ እኔ እንዳትነኪኝ።
እሱን ዞር አድርጊው፣ እሱን ዞር አድርጊው።
ምንድን ነው?
በሽተኛ ናት።
እንዳትነኪኝ እያለች መምታት አለ እንዴ? በጥፊ እየመታች እንዳነኪኝ። አረ ወገን በምናችን ነው የምናስበው? ግን ሜሮን በምንሽ ነው የምታስቢው? እንዴ?
ስለ እህቴ ባል ነው የማወራው።
እሺ።
እኔ ለአንቺ ሌላ ነገር
የእህትሽ ባል እሱ ነው አይደል? የእህትሽ ባል እሱ ነው።
በሰላም ነው።
መልስላት እና ምን እንደሚፈጠር ያስታውቃል እኮ በቃ እነሱ የማይሆን ሁኔታዎች
መጀመሪያም አውቃለች። በነገራችን ላይ ፍቅር ማለት እንዲህ አይነት ነገር እንደሚፈጠር አውቃለች።
ስለዚህ
አብርሃም ሆን ብሎ እያደረገ ያለ ነገር እንደሆነ ያስታውቃል። እንዴ?
ሁለታችን ከተገናኘን ምንም የማይሆን ነገር እንደሚፈጠር ይታወቃል።
No፣ በቃ በስነ ስርዓት ለማውራት ሞክሪ መሞከር። ከዛም በኋላ ደግሞ ካልቻልሽ ለቆ መሄድ እኮ ነው ከእሷ ጋር እንደዚህ No።
እኔ ስህተተኛ እያደረክ ነው።
እውነቷን እኮ ነው። እንዲህ ለቆ መሄድ ማለት እየተመቱ ለቆ እየሮጡ መሸሽ ነው ወይስ ነገሩ እንዴት ነው? አብርሃም እያልክ ያለው ነገር ማለት
አንቺ ስህተተኛ እያደረኩሽ አይደለም ፍቅር።
ሲጀመር እኮ ማለት ነው ሁላቸውም በየቪዲዮአቸው ጽጌም የአሁኗም ልጅ ሜሪ ሁላቸውም የኔን ስም ነው የምታነሱት።
ተረጋጊ፣
ይሄ ተገቢ አይደለም። ስም የሚያነሱበት መንገድ አንድ እኔን አዋርደው ወይ ያልሆንኩትን አድርገው ገባ። ይሄ ነገር ደግሞ አንተ ተመችቶሃል እያየህ ምንም አታደርግም ምንም አትልም ብለህ እኔን
አሁን አሁን የተመቸው ነው የሚመስለው። አብርሃም ሆን ብሎ እያደረገ ያለ ነገር ነው የሚመስለው።
በቃ አትፈልግም።
የስንት ጊዜ ታላቂ ልምታት ወይ?
ሁኔታውን ታውቃለህ አይደለ?
ምንም አላውቀው እኔ ምንም አውቀው ነገር የለም ፍቅር። እኔ ምን ይሄን
እሺ አሁን እኮ አንተ ቀጣይም ዳኒ ወይ ጽጌ ይገናኛሉ ብትል ሊገናኙሽ ፈልገዋል ወይ ሊያገኙሽ ፈልገዋል ከተባለ ወይ ፍቅር ሊያገኙሽ ፈልገዋል እና ምንም እንደማያደርጉ እርግጠኛ ነኝ። ስለዚህ አውሪያቸው ልትለኝ እኮ ነው አንተ።
ከዚህ በኋላ ላለው ነገር ለእኔ ተይው በቃ። ከዚህ በኋላ ላለው ነገር
በቃ እኔ ለአንተ ትቼዋለሁ። ሲጀምር ካሁን በኋላ እኔ ምንም ነገር አልፈልግም አብርሃም፣ እግዚአብሔርን አብርሃም በእግዚአብሔር ልሂድ
ፍቅር ተረጋጊ።
ጥላው ሄደች።
አልፈልግም፣ አልፈልግም።
ፍቅርም ጥላው ልትሄድ ነው?
እንዴት ልሁን እንዴ?
ፍቅር።
ፍቅርም ጥላው ሄደች። Guys፣ አባቢ ተበላ፣ አባቢ ተበላ። ፍቅርም ጥላው ሄደች guys። ወይኔ አብርሃም፣ ወይኔ አብርሃም፣ ወይኔ አብርሃም እጫወትባቸዋለሁ ብለህ ነጥብ አስጣሉሽ አይደለ? አይዞሽ እንግዲህ ፍቅርም ጥላሽ ሄዳለች። ነገ ከሩታ ጋር ትመጪያለሽ ብዬ ተስፋ አደርጋለሁ። Family ያያችሁት ነገር ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ለቻይናላችን አዲስ የሆናችሁ ቻይናሉን subscribe አድርጉ። ምክንያቱም ለእኔ በጣም ጠቃሚ ነገር ስለሆነ ነው subscribe አድርጉ ምላችሁ።
ያው subscribe ማድረግ አይገባችሁም ብዬ አላስብም እና ቪዲዮን ያያችሁ ሰዎች ሁላችሁም ቪዲዮን like አድርጉ፣ ግዴላችሁም ቪዲዮን like አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ዝት እንዲል ልባዊ ምኞቴ ነው። ይመቻችሁ።